ጤና ይስጥልን፣ እንደምን ቆያችሁ? የአቶ ልደቱን የትብብር ጥያቄ ደብዳቤ እንደሚከተለው በንባብ የምናቀርብ ይሆናል። ዘላቂ ሰላም፣ ሐቀኛ ሀገራዊ ውይይትና ድርድር በአዲስ የሽግግር ሂደት፣ ነሐሴ 23 ቀን 2016 ዓ.ም። ለመገናኛ ብዙሃን በያሉበት ጉዳዩ ትብብር መጠየቅን ይመለከታል። ባለፉት 2 ወራት ለውይይት መነሻነት በቀረቡ የአገሪቱን ወቅታዊ ሁኔታ በሚገመግሙና የመፍትሄ አቅጣጫን በሚያመላክቱ ሁለት ሰነዶች ላይ ሰፋ ያሉ ውይይቶች በተለያዩ መገናኛ ብዙሃን ሲካሄዱ መቆየታቸው ይታወሳል። በእነዚህ ውይይቶች ላይ ጎልቶ በወጣው አወዛጋቢና አከራካሪ ጉዳይ ላይም ለጋራ የህልውና አደጋ የጋራ መድን መሻት የሚል መሪ ቃል ሐምሌ 12 ቀን 2016 ዓ.ም አንድ ውጤታማ ውይይት ተካሂዷል። በዚህም ውይይት በኢትዮጵያ ባሉ ተቃዋሚ ኃይሎች መካከል ያሉት ዋና ዋና የአጀንዳ ልዩነቶች ምን ምን እንደሆኑና የልዩነቶቹ መጠንም ምን ያህል እንደሆነ በአግባቡ መመዘንና መገንዘብ ተችሏል። በእነዚህ አበረታች የውይይት ሂደቶች ከተሳተፉ ሰዎች የተገኘን ግብዓትና ጥያቄ መሰረት በማድረግ የተቃዋሚውን ጎራ ለትብብር ትግል በሚያበቁና በሁሉም ወይንም በአብዛኛዎቹ ተወያዮች ዘንድ አስማሚ ሆነው በተገኙ ርዕሰ ጉዳዮች ላይ ተመሳሳይ ውይይት ማካሄድ አስፈላጊ ሆኖ ተገኝቷል። ከዚህ ዓላማ በመነሳት ዘላቂ ሰላም፣ ሐቀኛ ሀገራዊ ውይይትና ድርድር በአዲስ የሽግግር ሂደት በሚል መሪ ቃል አስማሚ በሆኑ አራት ርዕሰ ጉዳዮች ላይ ቅዳሜ September 14 2024 ወይንም ቅዳሜ መስከረም 4 2016 ዓ.ም በዋሽንግተን ዲሲ ሰዓት አቆጣጠር ከጠዋቱ 9 ሰዓት ወይንም ከ9 ሰዓት እስከ 1 PM ወይንም በኢትዮጵያ ሰዓት አቆጣጠር ከቀኑ 9 ሰዓት እስከ ምሽቱ 1 ሰዓት ድረስ ለሕዝብ በቀጥታ የሚተላለፍ የ webinar ውይይት ይካሄዳል። ስለሆነም በዚህ በአገሪቱ የሚገኙ ታዋቂና ተጽዕኖ ፈጣሪ የፖለቲካ ሰዎች በሚሳተፉበትና ተቃዋሚ ኃይሎች ታላቅ የጋራ የትግል ቅንጅት ወይንም grand coalition እንዲፈጠሩ መነሻ መደላድል ሊሆን በሚችል እጅግ ጠቃሚና ወቅታዊ ውይይት ላይ መገኘት ሂደቱን በቅጅም ሆነ በቀጥታ ለሕዝብ በማስተላለፍ ረገድ የበኩሉን ትብብር እንዲያደርግ የዝግጅት ክፍላችሁ በአክብሮት ተጋብዟል። ለተሻለ ዝግጅት ይረዳን ዘንድም ውይይቱን ለሕዝብ ለመዘገብ ያላችሁን ፈቃደኝነት በመጪዎቹ 5 ቀናት እንድታሳውቁን እየጠየቅን፣ የውይይቱን አጀንዳዎች መረዳት ትችሉ ዘንድም ለውይይቱ ተሳታፊዎች የተላከውን የግብዣ ደብዳቤ ቅጂ በአባሪነት ከዚህ ደብዳቤ ጋር አያይዘን ልከናል። ከሰላምታ ጋር አቶ ልደቱ አያሌው፣ የአብሮነታችን ውይይት አስተባባሪ። ዘላቂ ሰላም፣ ሐቀኛ ሀገራዊ ውይይትና ድርድር በአዲስ ሽግግር ሂደት። እንግዲህ የዚህ ውይይት ዋና ዓላማው ወይም ደግሞ ተጠባቂ ውጤቱ ከዚህ በፊት ሲካሄዱ ከነበሩ ውይይቶች የተገኙትን ውጤቶችና አስማሚ የሆኑት ነጥቦችን ይዞ ለወደፊቱ ሁለተኛውን ወደፊት የሚደረገው መስከረም 4 የሚደረገውን፣ እሱም ዘላቂ ሰላም፣ ሐቀኛ ሀገራዊ ውይይትና ድርድር በአዲስ የሽግግር ሂደት ተሳታፊዎች በዋናነትም የፖለቲካ ተዋናያን የተስማሙበትን ዋና ዋና ርዕሰ ጉዳዮች እንደ minimum አጀንዳ ወይም እንደ ትንሹ የመተባበሪያ አጀንዳዎች ተወስዶ ከዛ በኋላ አንድ ትልቅ የጋራ ቅንጅት ወይም grand coalition ለመፍጠር የታለመ ነው። ከዚህ በኋላ ምናልባትም በምርጫ ላይም ተሳትፎ የሚኖር ከሆነ፣ በመጪው ምርጫ ላይም ተሳትፎ የሚኖር ከሆነ አንድ ትልቅ አዲስ ፓርቲ ወይንም ፓርቲም ባይሆን አንድ ትልቅ grand ንቅናቄ፣ ካልሆነም ደግሞ የፓርቲዎች ጥምረት እንዲፈጠር ያለመ ይመስላል። ከዚህ በማስቀጠልም የአቶ ልደቱ አባሪ አድርገው የላኩልንን እንደሚከተለው እናነባለን። ከኛ ጋር ቆዩ። ጉዳዩ እይታውን እንዲያጋሩ መጠየቅን ይመለከታል ይላል። ይሄ የሚዲያ ሰዎችን ነው የሚመለከተው።
ቢሆንም እናንተም እንድታውቁት እንደሚከተለው አቀርበዋለሁ። ከወራት በፊት ለውይይት መነሻነት በቀረቡ የሀገራዊ ነባራዊ ሁኔታዎች ግምገማንና የሽግግር ሂደት አስፈላጊነትን በሚመለከቱ ሁለት ሰነዶች ላይ ሰፋ ያሉ ውይይቶች በተለያዩ መገናኛ ብዙኃን ሲካሄዱ ቆይተዋል። በውይይቶቹ ላይ ጎልተው በወጡ አወዛጋቢና አከራካሪ ጉዳዮች ላይም ለጋራ የህልውና አደጋ የጋራ መድን መሻት በሚል መሪ ቃል 26 ታዋቂና ተጽዕኖ ፈጣሪ የሆኑት ሰዎች ሀሳባቸውን በንግግር ያካፈሉበት የዌቢናር የመዝጊያ ውይይት ሐምሌ 12 ቀን 2016 ዓ.ም መካሄዱም ይታወሳል። ከነዚህ አበረታች ውጤቶች የታየባቸው ውይይቶች በኋላ ከብዙ የህብረተሰብ ክፍሎች እየቀረበ ባለ ተደጋጋሚ ጥያቄ ምክንያት የተቃዋሚውን ጎራ ለትብብር ትግል በሚያበቁና በሁሉም ወይንም በአብዛኛዎቹ ተወያዮች ዘንድ አስማሚ ሆነው በተገኙ ርዕሰ ጉዳዮች ላይ ተመሳሳይ ውይይት ማካሄድ አስፈላጊ ሆኖ ተገኝቷል። ከዚህ ዓላማ በመነሳት ዘላቂ ሰላም፣ ሐቀኛ ሀገራዊ ውይይትና ድርድር በአዲስ የሽግግር ሂደት በሚል መሪ ቃል በሚከተሉት አራት አስማሚ ርዕሰ ጉዳዮች ላይ ቅዳሜ September 14 2024 ወይንም ቅዳሜ መስከረም 4 2016 ዓ.ም በዋሽንግተን ሰዓት አቆጣጠር ከጠዋቱ 9 AM እስከ 1 PM፣ በኢትዮጵያ አቆጣጠር ከቀኑ 9 ሰዓት እስከ ምሽት 1 ሰዓት ድረስ ለህዝብ በቀጥታ የሚተላለፍ የዌቢናር ውይይት ይካሄዳል። በውይይቱ መግባባት እንዲፈጠር የሚጠበቅባቸው ርዕሰ ጉዳዮች የሚከተሉት ናቸው። አንደኛ፣ ዘላቂ ሰላምን በማስፈን በሐቀኛ የውይይትና የድርድር ሂደት አገሪቷንና ሕዝቦቿን ከጥፋት ለመታደግ የሚያስችል አዲስ የሽግግር ሂደት ወይም transitional process በአስቸኳይ ሊጀመርና ሊካሄድ ይገባል። የሽግግር ሂደቱ ዘላቂና ውጤታማ ይሆን ዘንድም ሁለተኛ፣ በመንግስትና በሁሉም ታጣቂ ኃይሎች መካከል ዘላቂ የተኩስ ማቆም ስምምነት ላይ ሊደረስና በአገሪቱ አስተማማኝ ሰላም ሊሰፍን ይገባል። አንዱ ቅድመ ሁኔታ ይሄ ነው፣ የሽግግር ሂደቱ እንዲሳለጥ ካስፈለገ። ሁለተኛው ቅድመ ሁኔታ በአገሪቱ ያሉ የፖለቲካ ቅራኔዎችን ለመፍታትና የአገሪቱን የወደፊት ሁለንተናዊ ዕጣ ፈንታ በሰላማዊ መንገድ ለመወሰን የሚያስችል ሐቀኛና ሁሉን አቀፍ አገራዊ የውይይትና የድርድር ሂደት ወይም national dialogue ሊጀመርና ሊካሄድ ይገባዋል። ሶስተኛ ቅድመ ሁኔታ የወቅቱ የህዝብ ትግል ለለውጥ እንዲበቃና ዘላቂ መፍትሄ እንዲያመጣ ከተፈለገ ከዚህ በላይ የተጠቀሱትን ሶስት አስማሚ፣ ሰላማዊና ህጋዊ የሆኑ ርዕሰ ጉዳዮችን የትግል የጋራ ጥያቄና አጀንዳ በማድረግ በአገሪቱ የሚገኙ ተቃዋሚ ኃይሎች ታላቅ የጋራ የትግል ቅንጅት፣ እደግመዋለሁ፣ ታላቅ የጋራ ቅንጅት ወይም grand coalition ሊፈጥሩ ይገባል የሚሉ ናቸው። በዋናነትም ቅድምም ለመናገር እንደሞከርኩት ተጠባቂ የዚህ ውይይትም ከዚህ በፊት የነበረውም መደላድል ተጠባቂ ውጤት አንዳች ታላቅ ቅንጅት በፓርቲ መልክ ሊሆን ይችላል፣ አዲስ ፓርቲ ማቋቋም፣ የነበሩትን ፓርቲዎች ጥምረት ሊሆን ይችላል፣ ወይም አንዳች ንቅናቄ ሊሆን ይችላል። ዞሮ ዞሮ ግን grand coalition በ minimum አጀንዳ ላይ በመስማማት የሚፈጠር ይሆናል። አቶ ልደቱ እንደ minimum አጀንዳ እንግዲህ ያቀረቡት ዘላቂ ሰላም፣ ሀቀኛ ሀገራዊ ውይይትና ድርድር በአዲስ የሽግግር ሂደት ሁሉንም ሊያስማማ ይችላል ብለው ያሰቡት ናቸው። ይህንንም ወደፊት አቅርበውልናል። በዚህም ላይ ውይይት ይካሄዳል። እነዚህ አራት አጀንዳዎች የተመረጡበት መሰረታዊ ምክንያትም ቀደም ሲል በተካሄዱት ሰፊ የውይይት ሂደቶች ርዕሰ ጉዳዮቹ በሁሉም ተሳታፊዎች በሚባል ደረጃ አስማሚ ሆነው ስለተገኙ ነው። ከዚህም በተጨማሪ ሌላው ይሄ አጀንዳ እንደ minimum አጀንዳ የተወሰደበት መመዘኛዎች አንደኛ፣ 2010 ዓ.ም ላይ በጠቅላይ ሚኒስትር አብይ አህመድ መሪነት በሀገራችን ተጀመረ የተባለው የሽግግር ሂደት ከሽፏል። ሁለተኛ፣ በቅድሚያ በሀገሪቱ እየተካሄዱ ያሉ ህዝብ ጨራሽ ጦርነቶች በሐቀኛ ድርድርና ስምምነት እንዲቆሙ ካልተደረገና አንጻራዊ ሰላም ካልሰፈነ በስተቀር ለሀገሪቱ የፖለቲካ ቀውስ ዘላቂና አስተማማኝ መፍትሄ ማምጣት አይቻልም። ሶስተኛ፣ በሀገሪቱ በአሁኑ ወቅት እየተካሄደ ያለው ሀገራዊ የምክክር ሂደት የሀገሪቱ የፖለቲካ ችግሮች ዋና ምንጭ የሆኑትንና የመፍትሄው ዋና ተዋናይ መሆን የሚገባቸው የፖለቲካ ኃይሎች ያላካተተ፣ ወይንም ችግሩንና መፍትሄውን በሌለበት ቦታ በመፈለግ ላይ የሚገኝ በመሆኑ ምክንያት የአገሪቱን የፖለቲካ ችግሮች በብቃት ለመፍታት አይችልም። አራተኛ፣ በእነዚህና እነዚህም በመሰሉ መለስተኛ አጀንዳዎች ተቃዋሚ ኃይሎች አንድ ጠንካራ ቅንጅት ፈጥረው የጋራ ትግል ማካሄድ እስካልቻሉ ድረስም ትግላቸው አሸናፊ ሊሆንም ሆነ ለሀገሪቱ ችግሮች ዘላቂ ውጤት ሊያመጣ አይችልም የሚሉት አመለካከቶች በአብዛኛዎቹ ተወያዮች ዘንድ የተንጸባረቁ በመሆኑም ነው። በእነዚህ የትብብር ትግል ለመፍጠር ያስችላሉ ተብለው ሰፊ ግምት በተሰጣቸው ሰላማዊና ሕጋዊ ርዕሰ ጉዳዮች ላይ በወቅቱ የአገሪቱ ፖለቲካ የጎላ ተሳትፎ ያላቸው 14 የፖለቲካ ድርጅት አመራሮች ወይንም በተቃዋሚነታቸው በጎላ ሁኔታ ታዋቂነት ያላቸው የፖለቲካ ሰዎች የድርጅታቸውን ወይንም የግል አቋማቸውን እንደየምርጫቸው የሚገልጹበትና ውይይት የሚያካሂዱበት ስብሰባ ይካሄዳል። ስለሆነም ይሄንን ስብሰባ እኛ የሚዲያ ሰዎች እንዲሁም ሌሎች ማህበራዊ ሚዲያ ላይም ያላችሁ ከላይ የተቀመጠውን አጀንዳ በማጋራት፣ በንባብ ወይም በ social media ላይ በመለጠፍ ወይንም ደግሞ በመተንተን ትብብር እንዲደረግ አቶ ልደቱ አያሌው ጠይቀዋል። እኔም በዚህ ጉዳይ ላይ የራሴን ምልከታ ወይም ዳሰሳ የማቀርብ ይሆናል። አሁን በንባብ ያሰማሁት ከአቶ ልደቱ አያሌው የተላከልን የትብብር ደብዳቤና በአባሪነት ለእኛ ለመገናኛ ብዙሃን ሰዎች የላኩትን ነው። ስለዚህ የአቶ ልደቱ አያሌውን ጥሪ ሰምታችሁ ወይንም የሰማችሁ ለሌሎቹ እንድታሰሙና እንድታጋሩ፣ እንድታዛምቱ ለመጠየቅ እወዳለሁ። መልካም ቀን፣ መልካም ጊዜ።